ትክክል። እሺ፣ የዛሬው ርዕሳችን ምን ነበረ? አንድ ሀዲስ አለ። እሱም መሐመድ፣ የእስላሙ ነብይ መሐመድ የሐሰንን ታፋዎቹን ከፍቶ ብልቱን ሳመ የሚል ሀዲስ አለና በሱ ሀዲስ ዙሪያ በቅርብ የተሰሩ ቪዲዮዎች አለ። ይህ ሀዲስ ደይፍ ነው ተብሎ ከብዙ አቅጣጫዎች ተሰርተዋሉ እና እንደሚታወቀው እፎይ ከዚህ በፊትም አይተናናቅም፣ ያለ ማስረጃ ሲያወራ ወደፊትም አያወራም። ከነሱ source፣ እነሱ ከሚከተሏቸው መሻይኮች፣ ኢማሞች የመጣ source ን እንጂ ሌላ ከራሳችን ምንም ፈጥረን አዲስ መጽሐፍ ጽፈን የምናመጣው ነገር የለም ነው የምንለውና አሁን እነሱ ያመጡት ላይ ቪዲዮን አይታችሁ ከሆነ የተሰራውን እነሱ ያመጡት ላይ ራሱ ደኢፍ የተባለው ሀዲሱ እንዳልሆነና ከራዊዎቹ ከዘጋቢዎቹ አንዱ ደኢፍ እንደተባለና በሱ ምክንያት መትኑ አይደለም፣ የሀዲሱ መትን ማለት ዋናው ነገሩ ሳይሆን ሰንሰለቱ ላይ ያለው አንደኛው ራዊ ነው ደኢፍ ሰውየው ተባለ የተባለው ማለት ነው። ሲቀጥል እዛው ያመጡት መጽሐፍ ላይ ራሱ እንደ ማስረጃ የሚጠቀሙበት ቦታ አለ። ይህ እኮ ወዱ እንደዚህ ወዱ ሳያደርግ ይህ ነገር የሰውን ብልት መንካት ወዱ አያፈርስም በሚለው ጉዳይ ነበረ የተነሳው መጽሐፉ ተጠቅሞ ደግሞ ህጎችን የመሰረቱትን የምናይ ይሆናል።
የሐሰንን ብልት ስሟል፣ ምላሱንም ጠብቷል ብሎ አስቀምጦላል። እኔ ነኝ ቀጣፊ፣ የአንተ ሙፈሲር ታላቅ ብለህ የምትከተለው ኢብን ከሲር ነው ቀጣፊ። ማን ነው ቀጣፊ? ኑ ግቡ እስቲ ሙስሊሞች። ውዱ ነቢያችን የሐሰንን ብልት ጠብቷል ብሎ ያለው ኢብን ከሲር ነው። የኢብን ከሲር እኔ ሳነብ ነብይህ የወንድ ብልት ጠብቷል፣ ምላስ ጠብቷል ብዬ ስል እኔ fabricated ሐዲስ ቢሆን እንኳን ክርስቲያኖች ወይ አይሁዶች የጻፉት አይደለም። ክርስቲያኖች በደንብ አስተውሉ። Fabricated ሐዲስ የሚባለው፣ fabricated forgery የሚባለው ሐዲስ እንኳን አይሁዶች ወይም ክርስቲያኖች ወይም እምነት አልባ የጻፉት አይደለም። ሙስሊሞች ራሳቸው የጻፉት፣ ነገር ግን አሁን ላይ ሲያዩት ይሄ ለነቢያችን ይመጥናል አይመጥንም እያሉ ደረጃ የሰጡት ነው። ይሄንኛውን ሳሂን በለው፣ ይሄኛውን ሐሰንን በለው፣ ይሄንኛውን ዳኢፍን በለው፣ ይሄንኛውን መውዱን በለው እያሉ ራሳቸው ያወጡት ደረጃ እንጂ even fabricated ሐዲስ እንኳን የሚጣል አይደለም፣ የሚጠና ነው። እውነት አለው ተብሎ የሚታመን ነው። አንደኛው ሊቃውንት ወይንም ሊቅ የሚባለው በእስልምና ዳኢፍ ያለውን አንደኛው ሳሂ ይለዋል። አንደኛው ሐሰን ያለውን አንደኛው ዳኢፍ ሊለው ይችላል። አንደኛው ሳሂ ያለውን ደግሞ አንደኛው መውዱ ሊለው ይችላል። ስለዚህ የእንትኖቻቸው ራሱ በዚህ በ grade ላይ ስምምነት የላቸውም። እነኛ ዳኢፍ ሐዲስ ነው ያመጣው ቢሏችሁ እንኳን ዳኢፉን ሐዲስ እንኳን የጻፈው ማን ነው? ክርስቲያን የጻፈው ሳይሆን ራሳቸው ጽፈውት፣ ነገር ግን ይህንኛው አላመንኩበትም፣ ነቢያችን እንደዚህ አድርጓል አላደረገም የሚል ሽኩቻ ስላለባቸው ነው grade የሚሰጡት እንደዛ እንጂ ዳኢፍ ስለተባለ ሌላ አካል የጻፈው ማለት አይደለም። ያመጣነው ግን ዳኢፍ ሐዲስ ሳይሆን የአንተ ትልቁ ሙፈሲር ኢብን ከሲር ሐሰን ያለውና ውዱ ነቢያችን ሐሰንን ብልት ይጠባ ነበር ምላሱንም ይጠባ ነበር ብሎ ያስቀመጠውን ነው። ሰው እኔ ሳልሆን ቀጣፊ መሆነው ያንተ ታላቁ ሙፈሲር የዘመናችን ምናምን እያልክ የምትኮራራበት ኢብን ከሲርን በአፈር ድሜ ታበላዋለህ ማለት ነው። እኔን ያልከውን ኢብን ከሲርን ትለዋለህ። ምን ቀጣፊ ወራዳ ብለህ ትጠራዋለህ ማለት ነው።
ማንን? ኢብን ከሲረን። ምክንያቱም ነብይህን እንደዚህ ስላለው። አሁን ሁለት ነው ያሳየቻችኋለሙ። ከ20 በላይ እናሳያችኋለን። ከ20 በላይ ነብያችን የወንድ ልጅ ብልት ጠብቷል ብለው ያስቀመጡልህን ከ20 በላይ ሰጥህና እንዳለ አፈር ድሜ ታበላችኋለህ። ያመጣኸው ሳይቀር ማለት ነው። እብን ሀጀር አልአስቃላኒ ሳይቀር ይሄንኑ መረጃ ተጠቅሞ እሙ እንዳለቻችሁ እነሱ ያመጡት እንኳን ኢብን ሀጀር አልአስቃላኒ እንኳን ይህን መረጃ ተጠቅሞ ምን ብሏል? ልዩነት አላቸው፣ ሽኩቻ አላቸው። ልዩነቱ ምንድን ነው? የራስን ብልት መንካት ውዱ ያፈርሳል፣ የሰውን ከሆነ ግን ያፈርሳል አያፈርስም በሚለው ሽኩቻ ውስጥ ምንድን ነው እሱ አቋማቸው? ነቢያችን ያላሰንን እንደዚህ አድርጎ okay ሶላት አደረገ፣ ውዱ አያፈርስም ማለት ነው የሰው ብልት መንካት። ዳኢፍ ነው ናግባ እስቲ ዳኢፍ ነው ብትለው comment ላይ ዳኢፍ ነው እንደማለት እኮ አይቀልም።
እዛ
Comment ላይ አሁን የሚጽፉትን አጽዷቸው አላችኋለ moderator ኦች።
እሺ ምን እያልክ ነው አባቴ?
ምን እያልኩን ማን እንደሆነ ግልጽ ነው። ሰምተሃል ሰምተሃል ምን እያልኩ እንደነበረ።
ስለምንድን ነው የምታወራው? ስለማን ነው የምታወራው?
Okay፣ ሙሐመድ ያላሰንን ብልት ስሟል አልሳምም?
ማን አለ?
ስሟል አልሳምም?
ማን አለ? አንተ ልትል ትችላለህ።
ታላቁ ሙፈሲር ኢብን ከሲር ብሏል።
የቱ ጋ?
ኢብን ከሲር ካለ ትቀበለዋለህ አትቀበለውም?
ንገረኝ፣ የቱ ጋ?
እዛ እንትኑ ጋር መንገድ ላይ መታጠፊያው አካባቢ። ጥያቄ ቀጥታ መልስ።
የትኛው ሰፋ የትኛው ሰፋ ላይ ነው የተናገረው? የትኛው ገጽ ላይ ነው የተናገረው? ንገረኝ፣ አሳይኝ።
ክፈችለት፣ ያንብበው፣ ያንብብና ይተርጉምልን። ታነብናና ትተረጉምልናል። አረብኛ ትችላለህ። ሰው ትርጓሜ ብቻ ነው የምፈልገው።
ذكر من توفي في هذه السنة من الأعيان الحسن بن علي بن أبي طالب ይላል። የሞቱ ሰዎች በዚህኛው ዓመተ ምህረት ይላል። አቡ ሙሐመድ አልቁረሺ አልሐሺሚ سبط رسول الله صلى الله عليه وسلم ابنه فاطمة الزهراء وريحانته እሺ أسبوع خلق الله في وجهه ولد النصف في رمضان 3 من الهجرة حنكه رسول الله صلى الله عليه وسلم بريقه እሺ سماه حسنا وهو أكبر ولد أبيه وقد كان رسول الله صلى الله عليه وسلم يحبه حبا شديدا حتى كان يقبل يأتيه وهو إيش تقرب وربما مس لسانه تقه ودعاه بما جاء رسول الله صلى الله عليه وسلم وهو
አንብበኸዋል ቦታውን ምን እንዳነበብክ ተርጉምልን።
ተርጉማ።
አዳምጠኝ። ይኸውልህ
በቀይ ያለው ቦታ፣ በቀይ ያለውን ቦታ እሺ አቡ።
ይኸውልህ ሐነክ አዳምጠኝ። ሐነከ ማለት ምን ማለት ነው? አውቀሃል?
ተርጉም ነው ያልኩህ። ያነበብከውን ተርጉም።
ቀዩን ቦታ እሺ፣ ከላይ ያለውን ተውና መጀመሪያ ያነበብከውን وقد كان رسول الله ከሚለው ጀምሮ
በጣም ነው የሚወደው ልጁን ሕፃኑን ሲወለድ ጊዜ በጣም
ቆይ። ቆይ፣ ስሞታል አልሳመውም?
አንተ የራስህን ሕፃን አትስምም?
አይ የማንንም ይሁን ቅድም አልሳምም የት ቦታ ነው ያገኘው እያልክ ነበር። ተርጉምልን ይሄንን አሁን።
አውቄያለሁ።
መጀመሪያ የራሱ ህፃን አይደለም። ተርጉም።
እሺ። ስለዚህ ይኸውልህ ሕፃንን ትስማለህ አትስምም? አንተ ይወዳል ወደ ራሱ አቀፈ ነው የሚለው እ?
ተርጉም ነው ያልኩህ። ተርጉም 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 ነው ያልኩህ።
ከላይ ሌላ ርዕስ ነው የሚለው። አዳምጠኝ። ከላይ ሌላ ርዕስ ነው።
ርዕሱ ለእኛ አይጠቅምንም። አሁን
ቀዩን part ቀይ የተሰመረበትን
ቀዩን part አንብበው።
ቀዩን ላንብብ፣ አዳም። ይኸውልህ ሐዲሱ ራሱ ማለት ነው ሐዲሱ ራሱ
ጭንቅላቱ እግሩ አትበለኝ። ራሱ የሚባል እንደ ወግድ ራስ ራስ አትበለኝ።
ሐዲስ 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 ስለሆነ ሐዲስ ሐዲስነቱ ስለሆነ አይደለም።
ቀዩን አንብብ። ቆይ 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 please Please ቆይ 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 ታነባለህ።
ዝም ብሎ ነቢዩ አዳም እስማ
ቀዩን ማንበብ ትችላለህ። ቀዩን part ታነብና ትነግረንና ከዛ በኋላ እናወራለን።
እያነበብኩልህ ነው። ቆይ
ቅድሚያ ተርጉምልን፣ አንብብና ቀዩን part።
ተርጉም። እሺ አንተ ምንድን ነው የሚለው? እስቲ ትርጉሙን ንገረኝ አንተ።
ራስ አንብብ፣ ራስ አንብብና ተርጉም። አፈርክበት፣ ተሸማቀክበት፣ ሸመመ የነብይ ገመና ሊወጣ ሲል ካልተሸማቀቅ አንብብ።
ለምንድን ነው የምሸማቀቅበት? ለምንድን ነው የምሸማቀቅበት?
አረብኛው አሳፈረ፣ ወደ አማርኛ ሲመጣ ያሸማቅቅሃል። Shame ይዛል፣ ትሸማሸማለህ። አንብበው፣ ተርጉመው።
ሐዲስ ሐዲስነቱ ስለሆነ አይደለም እኮ ዝም ብሎ ሐዲስ ሐዲስ ስለሆነ አይደለም።
ተርጉም፣ አንብብና አንብብና
አቡ
ሐዲስ
ተርጉም።
አብዱራህማን No, ችግር የለውም፣ ትነግረናለህ።
የሚባለው ቀጥታ
ሀዲስ የሚባለው ምን እንደሆነ ትነግረናለህ። መጀመሪያ አንብበህ ቀዩን part ተርጉምልንና ከዛ ደግሞ ስለ ሀዲሱ እቀበላለሁ አልቀበለውም ትልልናለህ ማለት ነው። ችግር የለውም። መጀመሪያ ተርጉመህ ከዛ በኋላ ስለ ሀዲሱ እንወያይበታለን። ስለ ሀዲሱ እንወያይ
ና ተመለስ፣ ተመለስ፣ ተመለስ፣
ናም
ተመለስ። አይዞ ወንድሜ፣ አይዞ፣ አይዞ፣ አትሸማቀቅ። ነብይ ነው ያደረገው። የታባቱ አንብብ፣ አትፈር። በርታ በርታ ወንድሜ እንዳትረታ የኔ ጀግና፣ በርታ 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 በርታ። የነብይህን ገመና አንብብና አስረዳን። በርታ በርታ እንዳትረታ። በርታ ጎበዝ። ደግፉት እስቲ አበባ ነገር ስጡት፣ ጣልጣል አድርጉለት። በርታ በርታ። የት ቦታ ነው ኢብን ከሲር እንደዛ ያለው ነብይ ሐሰንን እንትን ሳመ የሚል?
وهو في صغره
በርታ በርታ። አይዞ አይዞ፣ ያጋጥማል። አትሸማቀቅ። አንተ አይደለም የታምከው።
የትም አልሄድም። ቆይ
አይዞ በርታ በርታ። የትም እንዳትሄድ። አዎ። ደገፍ ደገፍ አድርጉት ወገን።
ሐዲስ ሐዲስነቱ ተቀባይነት የሚያገኝ ማለት ነው።
አይዞ አይዞ።
አዳምጠኝ፣
ያልኩህን አልተረዳኸኝም መሰለኝ።
አንብብና
መስፈርት አለው። ዝም ብለህ ሐዲስ ስለሆነ አይደለም። اتصال
ስለ ሀዲሱ grade ከማውራታችን
ለምክሩ ታወራለህ።
ሲቀበል
እናወራለን። ቆይ ቆይ፣ ስለ እሱ grade እናወራለን። ቅድሚያ አንብብና ቀዩን part ተርጉምልን። አይዞ አይዞ አይዞ፣ በርታ። አትሸማቀቅ። አይዞ፣ አንተ አይደለም ያደረግከው፣ ነብይ ነው ያደረገው። አትፈርበት፣ አንብብ። ያጋጥማል። ነብይ እኮ አንዳንድ ነቢያት እንደዚህ ያዋርዳሉ። አይዞ ግን አንብቦ፣ አይዞ ያጋጥማል። አይዟቸው፣ አንብቡት።
በንግግሩም በቃሉም ማለት ነው። ስለዚህ ሐዲስ ነው ብለህ አንተ ያገኘኸውን
እባክህ አንብበው ቅድሚያ አዲስ ነው።
ስታስተላልፍ ሲጀመር ይሄን ለማውራት አንተ ተወክሎ ስለ ሐዲሱን ተው።
ውይ
እኛና እናንተ የሚያለያየን አንድና አንድ ነገር አለ።
ወንድማችን ስማ ስማ፣ አዳምጥ አዳምጥ። የሚያለያየን ምናምን እያልክ ከማውራት የተጠየቀውን ዝም ብለህ መልስ። አሁን ምክሩን ተወው።
ተው እስቲ ዝም በለው። እሺ አዳምጠኝ። እሺ ስለ አንድ ፈጣሪ ያላወቀ ሰው ወደ ሐዲስ መግባት አትችልም።
በቃ ማዳመጥ ሳይሆን ምክሩን ተወውና ስለ ፈጣሪ ምናምን የሚለውን ተውና፣ ይኸውልህ አዳምጥ። ዝም ብለህ ስለ ፈጣሪ ምናምን ማለቱን ተውና የተጠየቀውን መልስ።
ሰማህ?
የተጠየቀው ጥያቄ አንተ በነቢይህ ማታፍር ከሆነ መልስ።
መጀመሪያ ክርክራችን ዋና ትልቁ ክርክራችን ወደዚህ ከመግባት በፊት
የተጻፈውን ነብይ ያደረገ ትልቁ ክርክራችን መሐመድ ይሄንን ነገር አድርጓል ወይስ አላደረገም የሚል ነው ትልቁ ክርክራችን።
የሃይማኖት ጉዳይ ነው
ስለዚህ ይሄንን
የሚያለያየን።
ክፈትና አንብብ። የሃይማኖት ጉዳይ እንደዚህ አይነት ቆሻሻ ነገር የሚያደርግ ስለዚህ ይሄንን ነገር ማድረግ አለማድረግ አንብብና ተናገር።
እየሰማኝ ነው? ሃይማኖት ምንድን ነው? መጀመሪያ
በቃ እሱ ስለ ሃይማኖት ከዚህ በኋላ እናወራለን። አንተ ግን እንዲህ አይነት ቆሻሻ ነገር የሚያደርግ ሰው ነው ወይ ሃይማኖትህን የነገረ?
ሃይማኖትህ ምንድን ነው? መጀመሪያ ሃይማኖትህ ምንድን ነው? ገባ ይመልስልሃለሁ። ሃይማኖትህ ምንድን ነው?
በቃ የተጠየቀውን መልስ። ሃይማኖትን ተውና የተጠየቀውን መልስ። አሁን
ምንድን ነው ሃይማኖትህ? መጀመሪያ ሃይማኖትህ ምንድን ነው?
የተጠየቀውን መልስ። በቃ ማይመልስ ከሆነ
እስማ እስማ
የምታምንበት ምንድን ነው ሃይማኖትህ?
እዛ አውርደው አውርደው።
እስማ እስማ እስማ፣ አንብብና ተርጉም።
ንገረኝ መጀመሪያ ሃይማኖትህ ምንድን ነው?
አትሸማሸቅ። ቆይ ቆይ፣ ቅድም የጠየቀህ ምንድን ነው?
ይኸውልህ ቆሻሻ ነህ፣ ቆሻሻ ራስህን ቆሻሻ አትበለን።
እሱ
ታም ሃይማኖትህ ምንድን ነው?
እኮ ሲጀመር ይሄ እኮ የሚያሸማቅቅ ነገር አይደለም።
መጀመሪያ ይሄን ጥያቄ መልስልኝ።
ይሄ ሲጀመር ማለት ነው አያሸማቅቅም እኮ።
ምንድን ነው ሃይማኖትህ?
ይሄ እኮ ከእናንተ እንደውም የኛ የተሻለ ነው። እኛ የምንሸማቀቅበት ሃይማኖት አልያዝንም።
ቆይ ሳዳ
ሃይማኖትህ ምንድን ነው መጀመሪያ?
ሃይማኖታችን አያሳፍርም፣ አያሸማቅቅም።
ቆይ ሳዳ ቆይ
ነብዩም ይሄን ቢያደርጉ አያሸማቅቀንም
ቆይ ሳዳ ተራሽን ትቀጥያለሽ።
እኮ አያሸማቅቅም። ይሄንን ያሸማቅቃል ብለህ ካቀረብክ በጣም ታሳፍራለህ። ሲጀመር የሚያሳፍር ሃይማኖት የለም። ነብያችን ራሱ ይሄን ቢያደርጉት አያሳፍረንም።
ሳዳ
ደስ እያለ ነው የምንቀበለው
ሳዳ
ሐዲሱን ስላልተረዳ ነው።
ሲጀመር።
እሺ ሳዳ ትቀጥል። እሺ አንድ ያዝና ማይከል ቆይ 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 ወንድማችን ተረጋጋ።
ይኸውልህ ህፃን ልጅ
ቅድም የት ቦታ ነው ሳመ የሚለው ማስረጃ አምጣልኝ አልከኝ። ማን ያለው አልከኝ። ኢብን ከሲር አልኩ። መረጃ መጣውልህ። መረጃ መጣልህ። መረጃ ከመጣልህ በኋላ አነበብከው። አረብኛው መተርጎም አልፈለግክም። አንተ እምነትህ እንደዚህ ነው እንደዚህ ነው። 1200 ሰዎች ታዘቡ። ሙስሊሞች ምን ያህል deceiver እንደሆኑ፣ ምን ያህል አጭበርባሪ ውሸታም እንደሆኑ ሐዲሱን አንብቦ ከመተርጎም ይልቅ አንተ ካፊር ነህ፣ ይህንን መጠየቅ አይገባህም፣ አንተ ጣዖት አምላኪ ነህ፣ አንተ እንደዚህ ነህ፣ አንተ topic ኡን shift ማድረግ ማለት ነው።
መሳሚ ሳሚ ይኸውልህ የሰው ልጅ ህፃን
ቆይ ቆይ፣ ምክንያቱም የአንተ ኡስታዞች ያሉት ስላለ ማለት ነው። ይህን ማድረጉ ትክክል ነው፣ ጤናማ ነው አይደለም፣ እሱም ሌላ ነገር ነው። ቅድሚያ ሐዲሱን ታነባለህ፣ ከዛ ትተረጉማለህ። ከዛ በኋላ it's normal ነው ካልክ ተቀብለህ ትሄዳለህ። አለቀ እኮ፣ አያጣላንም ማለት ነው። Thank you እንባባላለን። እኔንም መስደብ አይጠበቅብህም፣ እኔም አንተ ጋር ልጮህብህ አይገባም ማለት ነው። መጽሐፍ ይሄዳል አይልም። እኔንም በማንበቤ ነብይህ እንደዚህ አድርጓል ብዬ በማለቴ እኔን እንደ ወንጀለኛ ልታየኝ አይገባም። እኔን እንደ ጥፋተኛ ልቆጥረኝ አይገባም። ነብይህ ይህንን ስሟል ብዬ ስል የራስን ሙፈሲሮች ጠቅሼ ነው፣ የራስን መጽሐፍ ጠቅሼ ነው። ሰው የራስን መጽሐፍ አትፈርበት፣ አንብበው። ሳዳ ትቀጥል። Maybe ሳዳ እንኳን ደህና መጣሽ። ሳዳ። አርዲ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጭቅጭቅ አስጀመራችሁኝ እኮ። እንደው እንደዚህ ሳይመልሱ ዝም ብሎ የሚቀባጥሩ ሰዎችን እድል አትስጣቸው። እፎይ።
ያ እንትን ነው፣ ለእነሱ እድል መስጠት ሳይሆን ከስር ያለ audience አለ፣ ከነሱ ምን መረዳት እንዲችል ሐዲሱን መረጃ አምጣለኝ አመጣውለት። የት ቦታ ነው ያለው ብሎ ሲቀውጠው የነበረ መረጃው ሲመጣ ግን አንብቦ ከመተርጎም ይልቅ ጭቅጭቅ ውስጥ የገባው መልስ እንደሌለው ከስር ያሉት audience ኦቹ እንዲያውቁ ነው። ቀጥታ ብታስወጣው ምንድነው እሱ መልስ መመለስ ይችል ነበረ። ሳይመልስ አስወጣው ብለው ያስቡ አሉ። እዚሁ ተቀምጦ ግን still እየመለሰ እንዳልሆነ ርዕስ shift እያደረገ እንደሆነ ስታሳይ ግን አንድ ክርስቲያኖችም ይማሩበታል፣ ሁለት ደግሞ ሙስሊሞችም ይኸው ሳያስወጣው ዝም ብሎ እየተጨቃጨቀ ነው እንጂ መልስ እየሰጠ አይደለም የሚለውን ሙስሊሞቹም ግንዛቤ ይወስዳሉ እንጂ ከአንዳንድ ማስወጣት ከብዶን አይደለም።
ለምን ሳዳ አታነበውም?
ግን ምንድነው
እኮ ሲጀመር እኔ ጋር እናውራ።
ያናከበትን ስትል ስለነበር እኮ አንብቢያ ሳዳ።
ሲጀመር እነሱ ጋር ሳይሆን እኔ ጋር እናውራ። ቆይ እኔ ጋር እናውራ፣ እፎይ ጋር እናውራ። መጀመሪያ አንተ እንትን አድርግ፣ mute አድርግ።
እሺ፣ ችግር የለም። እሺ ቀጥል።
ሳዳ እንኳን ደህና መጣሽ።
ሲጀመር እኮ ሀዲሱን አልተረዳኸውም እኮ አንተ ሲጀመር ማለት ነው። ሀዲሱ ምንድን ነው የሚለው? እሳቸው ህፃን ልጅ ኢብራሂም የሚባል ልጅ አላቸው። የእሳቸውን ሳሙን የተባለው ይሄ ህፃን ልጅ ገና የተወለዱ ነው የተባለው።
ቆይ ቆይ ሳዳ ሳዳ ሳዳ
አንተ በትልቅ ሰው ነው የተረጎምከው።
ሳዳ ሐዲሱን አንብቢውና ሐዲሱን ብቻ አንብቢና ቀጥታ ተርጉሚልን።
እና ሀዲሱን እንትና ማን ነው ከድር በእንትን የቀየረው የለም በአማርኛ የቀየረው ምንም አያሳፍረኝ።
እሺ አህመድ እንኳን ደህና መጣ። አህመድ እንትን ይበልና maybe እሱ አረብኛውን ስለሚችል አህመድ እንኳን ደህና መጣ።
ሐዲሱ ላይ አይደለም ተቃውሞ የኔ። ሰላም ነው ወይ?
ምኑ ሐዲሱ ላይ ተስማማበት አለ ነብይ ያሰንን ብልት እንደሳመ?
መጀመሪያ ልጅ ልጅ ናቸው ታውቃለህ። ይሄን
ችግር የለውም እሱ።
ታዲያ የህፃን ልጅ ብልት ምንም ገላውን ቢስመው ምንድን ነው የሚያሳፍረው? ለአንተ ምንድን ነው? ትልቅ ውርደት እኮ ነው። እንደውም ይሄንን በማቅረብህ ውርደት ነው ይሄ። እየጨማመርክ ጠባ ምናምን ምናምን እያልክ በማቅረብህ እኔ ውርደት እንደሆነ ነው እየታየኝ። አሁን በጣም ስላሳፈረኝም ነው የገባሁት። ለአንተ ከአንተ ደረጃ አይመጥንህም። ይሄ በጭራሽ አይመጥንህም። ይሄ ሀዲስ።
ሀዲሱን አንብቦ።
ሌላ ሀዲሱ ልክ ነው አልኩህ እኮ፣ በቃ የልጅ ልጁ ነው ስሟል። በቃ ምንም እንትን የለውም፣ ነውር የለውም። በእኔ ጋር ነውር የለውም። በአንተ ጋር ነውር መስሎ ከታየ እንደፈለክ አድርገው አብጠልጥለው።
Thank you.
የልጅ ልጁ ነው፣ ህፃን ልጅ ነው።
ቆይ ቆይ፣ ትደግምልናለህ።
ህፃን ልጅ ነው።
ቆይ ትደግምልናለህ።
ሌላ ልስጥህ፣ ሌላ ልስጥህ።
ቆይ አህመድ።
አንዲት ነገር አስጨርሰኝ።
አዳምጥ አዳምጥ። ሙሐመድ ወይንም ነብይህ የአልሐሰንና የሁሴንን ብልት ስሟል አልሳምም?
እኔ እኮ ነገርኩህ፣ የልጅ ልጆቹ በጣም ተወዳጅ የልጅ ልጆቹ ነበሩ አልኩህ እኮ። ሁለቶቹም የልጅ ልጆቹ ተወዳጅ ልጆቹ እነሱ ናቸው። ሐሰንና ሁሴን ናቸው። የፋጡማ ልጅ ናቸው።
ስሟል አልሳምም? ስሟል
እኔ ስለ ሐዲሱ አሁን ሐዲሱ ሰሂህ ነው ሰሂህ አይደለም አልጠይቅህም ስለሱ። ቢሆን ራሱ ለእኔ አያሳፍረኝም። በቃ ሐዲሱ ሰሂህ ከሆነ እንኳን ራሱ አያሳፍረኝም። በቃ
ሐሰን ነው grade ኡ። ስሟል አልሳምም? ስሟል አልሳምም? ስሟል ብለው አስቀምጠውልሃል እነ ኢብን ከሲር።
እኮ ሐዲሱን ሰሂህ የሆነ ሰሂህ ያልሆነ ለማረጋገጥ እሞክራለሁ፣ ግን አሁን ሰዓት የለኝም። ከሆነም ራሱ አሳፋሪ አይደለም ነው። የህፃን ልጅ ብልት ነው። እንደገና የልጅ ልጁ ነው። ህፃን ልጅ ነው፣ የልጅ ልጁ ነው። ምንም አሳፋሪ አይደለም ይሄ።
አንብብ አንብብ። እሺ፣ እንደማያሳፍርና እንደሚያሳፍር ከዛ በኋላ እንሄዳለን። አንብብ እሺ፣ አንብበው አረብኛው።
እሺ፣ አንዲት
አዳምጥ፣ አንብብና እያው ማለት ነው።
ሐዲሱን እኮ አይቼዋለሁ አልኩህ እኮ።
Okay፣ ካየኸው mic ያዝ። እሺ፣ ስለዚህ ኢብን ከሲር ምን
አንዲት እድል መጀመሪያ ላይ የተናገርካትን ነገር አንዲት ማስተካከያ ልስጥህ።
ቆይ ቆይ፣ ምንም የምታስተካክለኝ የለም አህመድ፣
አንዴ አንዴ።
አትጩ፣ ቆይ። ምክንያቱም ይሄን የምናቀርበው ከምን አንጻር ነው? አንድም ወንድሞችሽን ቪዲዮ እናሳይሻለን። ከዛ እንዴት ብለው እንደቀጠፉ እነሱ ደግሞ ቀጥይበት እሙ።
እሺ፣ ወደ ታች ልሂድ ወይስ?
No, ይሄንኛው ነው እንትን በይና ሌሎቹን ታያቸው።
እሺ፣ ቅድም ያየነውን እንዳረሳ ከላይ አንድ አይተን ነበር አይደለም? ከላይ እዚህ ጋር ብልቱን ሳመ የሚል አለ።
እኔ ጨርሻለሁ። እፎይ።
ወሐሰነሁ ልሐይሲሚ የሚል አለ። ሐሰን ተደርጓል፣ grade ኡ ሐሰን አለ ማለት ነው።
ጨርሻለሁ እኔ።
ከዛ ቢዳያና ኒሃያ ላይ መጥተን የአሁኑ መጽሐፉ ላይ የኢብን ከሲር መጽሐፍ ላይ
አይ ሌላ
ቀጥይ ቀጥይ። Grade ኡ ሐሰን ነው። Grade ኡ ሐሰን ነው። ዳኢፍ አይደለም። Grade ኡ ጥሩ ነው።
አዎ እሺ፣ ልድገመው አይደለም ምን እንደሚል ሐዲሱን እዚሁ ላይ የኢብን ከሲርን።
አዎ።
እሺ፣ وقد كان رسول الله صلى الله عليه وسلم ረሱል ሰለላሁ ዐለይሂ ወሰለም ያደርግ ነበር፣ يحبه حبا شديدا በጣም ጥልቅ ውዴታን ይወደው ነበረ። እሺ፣ ሐሰንም ማለት ነው። حتى كان يقبل زبيبته እስከምን ድረስ? የእሱን ብልት እስከሚስም ድረስ ማለት ነው። وهو صغير ልጅ እያለ፣ ማን ሐሰን ልጅ እያለ ብልቱን መሐመድ የሐሰንን ብልት እስኪስም ድረስ ይወደው ነበር በጣም ጥልቅ ውዴታ። وربما maybe እንደውም مص لسانه ምላሱን ጠብቷል። واختنقه አቅፎታልም፣ وداعبه cuddle አድርጎታል፣ አጫውቶታል ነገር ማለት ነው። እንደዛም ነው ብሎ ያስቀምጣል ኢብን ከሲር ስለ ሐሰን ቦታ እያወራ ማለት ነው። በዛ ዓመተ ምህረት ውስጥ ስለተሞቱ ሰዎች ከውስጣቸውም አንድ የሆነውን ሐሰንን ስለሱ እያወራ ይገልጸዋል እንደዚህ ብሎ።
Thank you.
አንዴ
ነብይ በጣም ስለሚወደው አህመድ እንዳለን ጭኑን በልቅጦ የሐሰንን ጭን በልቅጦ ምን አድርጎታል? ብልቱን የምትለዋ ቪዲዮ አለች አለ እና እሷን እየተቀባበሉ ሰደበኝ ይላሉ ማለት ነው። ሰደበብን ነብያችንን ይላሉ።
ግን እፎይ እንደዚህ አይነት ወሬ ግን አይመጣም።
ቆይ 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 ቆይ፣ አትንጫጩ። ይሄን ያለው ኢብን ከሲር ነው። ነብያችሁ ሐሰንን አድርጎታል ብልቱን ያልኳትን ቪዲዮ ዘው ይኸው እፎይ ተሳዳቢ ነው፣ ባለጌ ነው፣ ከመምህር እንዴት ይጠበቃል ይላሉ። እኔ በድምፅ አልኩት፣ ኢብን ከሲር ደግሞ በጽሁፍ አለው። ነብያችሁ ወንድ ልጅ ምላስ የሐሰንን ጠብቷል አልኩኝ። ነብያችሁ
እስኪ አልዋሽም ብለሃል። እስኪ አንዲት ውሸትህን ልንገርህ። እስኪ አልዋሽም ብለሃል።
ቆይ።
ትቀበለኛለህ? ትቀበለኛለህ?
አህመድ።
ከባድ ውሸት፣ የዋሸኸውን ውሸት።
ምን?
አንደኛ የገባሁት ለሱ ነው።
እዚህ ላይ
በመረጃ ነው የማወራው። ምን ጊዜም አልዋሽም ያልካት ቃል ነበረች። አንደኛ የገባሁት ለሷ ነው። አብዛኛውን የገባሁት እኔ ለዚህ ቃል ለዚህኛው ብቻ ብዬ ሳይሆን ለዛ ነው የገባሁት።
እሷ
አመንክም አላመንክም በጣም እንደምትቀጥፍ ልነግርህ ስለፈለግኩ ነው።
አታመጣም።
እሱን ትቀበለኛለህ አትቀበለኝም?
Go ahead፣ ቀጥል። እድል ልስጥህ፣ ቀጥል። እሺ፣ ብዙዎች ይደብራቸዋል። አሁን ቀጥል። እሺ።
እሺ። አንደኛ ትልቁ ቅጥፈትህን ያየሁት ማለት ነው ስለ አቡለሃብ ሚስት ስትናገር ያችን የሐዲሷን ሴትዮ ባልቴት አንስተህ የዋሸኸውን ውሸት አንደኛ ትልቅ
በተፍሲርም በቁርአንም የአቡላሃብ ሚስት ብቻ ነች። እኔ አሁኑኑ sorry እልሃለሁ። ይኸው ትልቁ ላይ አድርጌ እልሃለሁ ከሐዲስ አውጣና አሳየኝ። እኔ sorry ልበል 1600 ላይ እያለ ልጁ ምንድነው የሆነ ደራሲ ድምፅ በድምፅ የሚሰራ ኪዱ የማን ልጅ ነው ምናምን የሚባል ልጅ ሰርቶ እሱ ላይ rebuttal እንትን ሰርቼበት ምን ላይ ሰጥቼበት ብዙ ኡስታዞች ሰርተውብኛል። እኔ sorry ላለው በ1700 ፊት ያ ታሪክ በሐዲስ ላይ በቁርአን ላይ ካለ እኔ ይኸው ንጽጽር ቢያንስ አንድ ወር ያህል አልገባም። ክፈት sorry ብዬ ከአቡላሃብ ውጭ እንጨት ተሸካሚ የተባለ በቁርአን ላይ በሐዲስ ላይ ካለ go ahead። እሙቲ ዳኢፍ ሐዲስ እንኳን አለ እንኳን ሐሰን የሆነ።
እኮ ለዛ ነው እንኳን አነስተው ያልኩት። አንድ ከዚህ ጋር ማንሳት የምፈልገው ነጥብ ነበረ። ልሂድ ወይስ?
እስቲ ቆይ እንጠብቀው፣ እስቲ አንድ ደቂቃ እንጠብቀው። እስቲ የኔን ቅጥፈት ሊያዋርድ ከመጣበት topic አንዱ ይሄ ነው። ይሄንን by the way ፖለቲከኞቹም ባለፈው ሙቤ ነው ማን ነው የሚባለው ቤት አንዱን ክርስቲያን ኤ እያለ የሚያወራን ከእፎይ ቅጥፈት ከልጅነታችን ስንሰማው ያደግነው ነቢያችን ያደረገው ይሄንን ቀጥፏል ብለው ለእሱ ራሱ ነግረውታል። ተሰባስበው ንጽጽር የሚሰሩት ማለት ነው። ብዙዎቹ ቪዲዮ ሰርተውብኛል። ትልቁ ቅጥፈቱ ብለው አንዳቸውም አንድ መረጃ አላመጡም። ግን እኔ እንደቀጠፍኩኝ ዛሬ ሁለት ታሪክ ነው ማለት መረጃ አይሆንም። ሁለት ታሪክ ለመሆኑ የሁለት ሰዎች ታሪክ የተለያየ ያን ማምጣት አለ። ወጣህ sorry sorry sorry፣ እኔ ለአንተ አዘንኩ። አቦ ከምር ለምን ቆይ ቆይ።
ጀሃነም የገባችው ጀሃነም ትገባለች ያልከው ምን አይነት እንጨት ተሸካሚ ያልከው?
ልታዋርደኝ መተህ ፈርጥጠህ ትወጣለህ። መረጃ እንድታወጣ ትልቁ ላይ አድርጌ አይደለም። አንተ ኡስታዞች ተሰብስበው የሚመጡ እኔን አንዲት አለ መረጃ አላወራም። ዳይፍ አዲስ እንኳን አልጠቀምም። እስልምናን ምን እኔ እናንተን እንትን እንዴ ትቀልዳለህ እንዴ? Anyways እሙቲ ይጅበት።
በዚህ ጉዳይ መናገር የፈለጉት ምን ነበረ? ያኔ አለ ልጁ የሰራው ታስታውሱታላችሁ ብዬ አስባለሁ። እንጨት ተሸክማ እየሄደች ነበረ ትልቅ ሴትየው። ከዛ መሐመድ መንገድ ላይ ያገኛትና ረዳት እስከ ቤት፣ በአጭሩ ነው የምነግራችሁ፣ ቤቷ አደረሳት። ከዛ እኔ እንግዲህ የምሰጥህ ማድረግልህ ነገር የለኝም፣ ግን የሆነ ምክር ልንገርህ ብላ እንደዚህ እንደዚህ ሐሰተኛ ነብይ የተነሳለ እዚህ አካባቢ በጣም ውሸታም ነው፣ እሱን እንትን እንዳትለው ስትለው እሱ እኔ በሆነ ሲል አንተ ከሆነ ከማ አምኜብሃለሁ ብላ ሸሃዳ እዛ ያዘች። ልክ ነኝ አይደል? አሳጥሬው እፎይ ታሪኩ?
Yeah፣ ትክክል።
እንደዛ የሚል ነበር እና እኔ የልጁ መናገር አይደለም by the way ልጁ ሃይማኖት ውስጥ አይደለም፣ የሰማውን የተናገረው። ያው ዝም ብሎ ለመወደድ የሚያደርገው ነገር ቢሆንም ምንም እንትን ሳያጣራ እኔ እዛ ስር የነበሩ ሙስሊሞች በተለይ ደግሞ በጣም ያውቃሉ የምንላቸው ሰዎች ነበሩና ይሄን መጠቀማቸው ነው። አሁን እዚህ ጋር እኔና እፎይ ምንድን ነው ያመጣን ዛሬ የጠቀስነውን አንድ ሐዲስ እፎይ የጠቀሰውን ከዚህ በፊት ልክ አይደለም ደኢፍ ነው ብለው ነው አይደለ እዚህ ጋር የተገኘ ነው። ይሄ እንግዲህ ያሳየናችሁ ነው ማን እንደጠቀሰው መጽሐፍ ውስጥ እንደሚገኝ ሐሰንም የተባለበትን ቅድም አውጥተናል። ይሄ እያለ ነው እንደዛ የተባለው በዛ ሁሉ ሰው ማለት ነው። ያ ልጅ የጠቀሰው ግን እፎይ ያነሳው ሐማለት አልሐጠብ ተብላ የተጠቀሰችው አለች የአቡልሀብ ሚስት እና እሱ አለ ከሱ ሌላ ግን ይሄ ታሪክ የለም ብሎ ነው። ደግሞ ልክ ነው። ያ ታሪክ ደኢፍ እንኳን አይደለም፣ ضعيف አይደለም፣ መውዱዕ ራሱ አይደለም። ደኢፍነቱን ተው፣ መውዱዕ ሁላ አይደለም። ምንድነው? ኢስናድ የሌለው አፈ ታሪክ ነው። ኢስናድ ሁላ የለውም፣ ሰንሰለት ሁላ የለውም ማለት ነው። አፈ ታሪክ ነው፣ ምንም base የሌለው እንደዚህ ዝም ብሎ መሽሁር፣ አንዳንዴ መሽሁር የሚሆኑ አሉ አይደለ? እንደ ሀዲስ ተደርገው መሽሁር ሲባል ተቀባይነት መውዱዕ መሽሁር ሊሆን ይችላል። እንደዚህም አፈ ታሪክ ኢስናድ የሌለውም መውዱዕ ሊሆን ይችላል። እና ሰነድ እንኳን የሌለውን ነገር አምጥቶ እንደዛ ተናገረ። አንድ ግን ይሄ ነገር እኮ የለም እኛ ሃይማኖት ውስጥ ልክ አይደለህም የለም ያለው ሰው የለም። ሲያጫፍሩ ነበረ። በዚህ ደረጃ እያለ እኛ ግን ይሄ ሁሉ መጽሐፍ ላይ ይሄ ሁሉ ማጣቀሻ ጠቅሰን መጥራት የምንችለውን ነገር እንደዛ ደኢፍ ነው ብሎ ማምታታቱ በጣም የሚገርም ነው። በምንም ሁኔታ ሀሰንም እንዳልተባለ ማድረጉ ማለት ነው። እና ብዙ ጊዜ የሚገርማችሁ ነገር ሌላም አለ በኋላ ጠቅስላችኋለሁ። እና እንደዚህ አፈ ታሪክ የሆኑ ኢስናድ እንኳን የሌላቸው የመሐመድ አክላቅ ተብሎ ብዙ የሚጠቀሟቸው እንትኖች አሉና ያንም እንድትገነዘቡ ነው። ሁሌ ስትሰሙ የሆነ ነገር እንደዚህ ይሄ እኮ በጣም ትልቅ አርአያ የሚሆን ሰው ነው ተብሎ ሁሌ ሲጠቀስ ይኖራሉ። አንዳንድ ጥሩ ነገሮች ይኖራሉ። ግን ይሄ ነገር አለ እውነት ሰነድ አለው እንዴት ነው ሁክሙ ምንድን ነው የሚቀበሉት ነው እንዴ ብላችሁ check አድርጉ። ዝም ብላችሁ እንዲህ ጥሩ ሰው ነበር እንዴ ለምን ነበር እነዛ እንደዚህ እያሉ ነው የነበረው አትበሉ። አረጋግጡ። ከማንኛውም የምታገኙትን ነው። ጨርሻለሁ።
የገባሽበትን አጀንዳ አበቢልን። የገባሽበትን አጀንዳ።
አንዴ ሙቱ ያለችበትን ትንሽ ሊሄድበት ድምፅ ለማይሰማቸው በደንብ ላልተሰማቸው በደንብ ማለት ነው። እኔ ማን የኪዱ ልጅ ነው የሚባለው ስሙ ጠፋኝ። የሆነ የድርሰት እንትኖችን በድምፅ የሚያነብ ልጅ አንዲት አሮጊት በመንገድ ላይ እንጨት ተሸክማ ስትሄድ ሙሐመድ ደረሰና ነቢዩ ማለት ነው የሙስሊሞቹ እንጨቷን ተሸክሞላት ይሄዳል ተቀብሏት። ከዛ እሷ እየመረቀችው ምን ትለዋለች? እዚህ ከተማ ውስጥ አንድ ነቢይ ነኝ የሚል አጭበርባሪ አለ፣ ከሱ ሰውዬ ተጠበቅ ትለዋለች። ያ ሰውዬ እኔ ብሆንስ ብሎ ይነግራታል። ከዛ አንተማ ብትሆን ምናምን ብላ እንትን ስትል እኔ ነኝ ሲላት እዛው ሻዳ ያዘችና ሙስሊም ትሆናለች፣ ገሃነም I mean ገነት ትገቢያለሽ ይላታል ማለት ነው። ገነት እንደምገባ እንደዛ ብዙ ሰድባው ማለት ነው። ከዛ እኔ ነኝ ብሏት እሷም ሙስሊም ትሆናለች፣ ገነት እንደምገባ እንደነገራት ታሪኩ እንደዛ ነው ያነበበው ማለት ነው። ልጁ ኦርቶዶክስ ልጅ ነው። አብዛኞቹ ኦርቶዶክሶች አለቅላቂ ስለሆናችሁ ማለት ነው፣ እኔንም ጨምሮ ማለት ነው። እና ልወደድ ብላችሁ ዛሬ ጁማ ነው ምናምን የምትሉ፣ ረመዳን መጣ የምትሉ፣ actually ሴቶቹ አብዛኞቹ እንደዛ ስለሆናችሁ ማለት ነው። አለቅላቂ ሃይማኖታችሁ ማታውቁ አሰዳቢ ወራዶች ስለሆናችሁ ማለት ነው። እነሱ አያደርጉትም ይሄንን። የአብይ ጾም መጣልን ምናምን ብለው አንድ ሙስሊም አያደርግልህም። የገና ጾም መጣልህ ብለው አንድ ሙስሊም አያደርግልህም። ትንሣኤ መጣ ብለው አንድ አያደርግልህም። የረመዳን ጾም ሲመጣ ግን ሾርባ ለቃቃሚ ስለሆናችሁ እያልክ መዝሙር ትከፍታለህ ማለት ነው። ለምን? ይሄ ወራደነታችሁን የሚያሳይ ቆሻሻነታችሁን የሚያሳይ ስለሆነ ሃይማኖትህን ለሾርባ የምንለውጥ ስለሆንክ እና ልጁም እንደዛ ነው የሰራው። ወይ አዳምጪ አዳምጪ በይ አዳምጪ። እሱ ላይ ምላሽ ሰጠውበት ማለት ነው። ምላሽ ሲሰጥበት እጅግ ብዙ የሚባሉ ንጽጽር የሚሰሩ እኔ ላይ ምላሽ ሰጡ። ተዋረደ፣ እጃችን ገባ ምናምን ሁለት ታሪክ ነው ምናምን አሉ። ያው ለጮኸብህ ውሻ ሁሉ ድንጋይ ስወረውር አትውልም። ምክንያቱም ጊዜ የማይበቃም ለእያንዳንዱ ለሰራብህ ኡስታዝና ንጽጽር የሚሰራ ምላሽ ስትሰጥ አልኖርም። ነገር ግን እነሱ እኔ ውሸታም ብለው እሱ ብቻ አልበቃ ብሏቸው ሙቤ የሚባለው የሆነ አይኑ ሁለት ግራ አይን ያለው፣ ሁለት ግራ እግር ነው የማውቀው፣ የእሱ ሁለት ግራ አይን ነው። እሱ ቤት ከፍተው ሲያስወቅጡ ነበረ። ይኸው የዋሸበት ብለው እሱን መረጃ ዘው ማለት ነው። እሱ አልበቃ ብሏቸው ሌላ ቤትም ደግሞ እንደዚሁ ቤቱን live ከፍተው ይሄም ታሪክ ዋሸ፣ ከልጅነታችን ጀምረ የምናውቀውን ነብዩ ያደረገውን ብለው እንደገና አሁንም እዛም ሲሰሩ ነበረ። የሆነ ቀን መጣ አህመድ ካስታወሳችሁ፣ እኔ አመት ሙሉ የሰራኋቸውን መረጃዎች አውቃቸዋለሁ፣ አንዲት ውሸት አታመጡብኝም ብለሃልና ላምጣልህ አለኝ። ወይ አምጣልኝ አልኩት። ምን ዋሸው እለዋለሁ። የእንጨት ተሸካሚዋን ታሪክ ዋሽተሃል አለኝ። ይኸው ትልቁ ላይ ያደረግኩትና እስቲ እንደዋሸው ሁለት እንደሆነ ታሪኩን አሳየኝ ከሐዲስ ከቁርአን እለዋለሁ። ነገ አመጣለሁኝ፣ ቁጥሩን አልያዝኩም አለኝ። በማግስቱ መጣ። አመጣኸው አልኩት። አይ አላገኘሁትም አለኝ። Thank you zip አደረገ። የአሁኑም አያችሁት መሐመድ ነው። የአሁኑ መጣ። ዋሽተሃል፣ የገባሁት እሱን ላሳየህ ነው አለኝ። ምንድን ነው የዋሸሁት? ይሄንኛውን መሐመድ የሐሰንን ብልት መጥባቱ ላይ ሳይሆን ዋና የገባሁት እኔ ያኛውን መዋሸትህን ነው አለኝ። ይኸው ትልቁ ላይ ያደርጋለሁ፣ መረጃውን ክፈተው እንደዋሸው እስቲ ታሪኩን አምጣና አሳይ። የበአንድ 2 ደቂቃ ዝም አለ፣ ወርዶ ሄደ ማለት ነው። ሊያመጡ አይችሉም። እፎይ ያለ መረጃ በፍጹም ሊያወራ አይችልም። እስልምና ያለ ሁለት ነገር ሊቆም አይችልም። ያለ ሴፍ፣ ያለ ውሸት። ሙሐመድ ነቢያችሁ ማለት ነው የሐሰንን ብልት ስሟል፣ ምላሱንም ጠብቷል። እፎይ ዋሽቷል ነው። ኢብን ከሲርን ሐሰተኛ ታደርገዋለህ ማለት ነው። በዚህ ላይ ውሸታም ነህ የምትለኝ ና ሞግተኝ ግባና።
ላይ እኮ የተጻፈው ታዲያ ህፃን ልጅ ነው የተባለው፣ ትልቅ ሰው አይደለም። የህፃን ልጅ ገና ህፃን አዲስ የተወለደ እኮ ነው እየተባልክ ያለው። አንተ አልገባም። አንተ በትልቅ ሰው እኮ ነው የሰፈርከው ሀዲሱ ላይ።
ሳዳ ሳዳ፣ በመጀመሪያ ደረጃ ልጅ የሚባለው ምንድነው? ህፃን ነው አይደለም የሚለውን ብቻ አይደለም። Even ልንገርሽ ሳዳ፣ ዛሬ ተወለደ እንኳን ቢሆን ማለት ነው፣ ዛሬ ተወለደ እንኳን ቢሆን ስሞ ቢሆን ስሟል ብዬ ካልኩኝ ያ መሳሙ ጤናማ ነው አይደለም? ብዙ ምን ያው የምጠይቅኝ አይደለም። ዛሬ የተወለደ ዓመት የተወለደም ቢስም matter ላያደርገኝ ይችላል። ችግር የለውም፣ ችግር የለውም ህፃን ልጅ እስከሆነ ድረስ። ነገር ግን ስሟል የሚልን እኔ ሳነብ፣ ልብ በይ፣ ህፃን ልጅ የ1 ዓመትም ቢሆን አልኩሽ እኮ፣ እንኳን ዛሬ የተወለደን የዓመትም ቢሆን፣ actually እንደዛ አይደለም፣ ሀሰን ትልቅ ልጅ ነው። ግን እንደዛ እንኳን ቢሆን አልኩሽ ቢስመው እኔ ችግር የለብኝም። ከባህል አንጻር ሊሆን ይችላል፣ የልጅም ነው ምናምን ብዬ ላልፈው እችላለሁ። ነገር ግን ዛሬ የተወለደን የህፃን ልጅ ብልት ሳመ የሚል ቢጻፍና ልብ በይ፣ ያን የተጻፈውን እኔ ደግሞ ካነበብኩኝ እኔ ውሸታም እባላለሁ?
እዚህ ጋር ደግሞ በብዙኛው እኮ ሀዲስ የተጻፈው የነቢያችን ስለሚተች ነው የተጻፈው።
ሳዳ ሳዳ፣ አዳምጪ ያልኩሽን። አይደለም የአንድ ዓመት
መግቢያ ላይ ያልከው ስለ
ሳዳ፣ አይደለም የአንድ ቀን ልጅ፣ የ1 ዓመት ልጅ፣ የ10 ዓመት ልጅ ይሁን ቢስመው እኔ this much matter ላያደርገኝ ይችላል አልኩሽ። በ negative side ላላስበው እችላለሁ፣ እንደ ባህል ወይንም ደግሞ እንደ ልጁ ምናምን ብዬ ላልፈው እችላለሁ የ10 ዓመትም ቢሆን። ነገር ግን አልኩሽ ያንን ስሟል ብሎ የተጻፈን እኔ ማንበቤ፣ የተጻፈን ማንበቤ እኔን ውሸታም ይገደል የሚያስብለኝ ነው ወይ?
ይሄ ማያስገድድህም እኮ፣ ግን የተባለው ተፍሲር ላይ ሀዲስ ላይ የተባለው ህፃን ልጅ ናቸው።
ሳዳ ሳዳ፣ እኔ እኮ አቀለልኩልሽ። ህፃን ልጅ አይደለም ለምን የ10 ዓመት ልጅ አይሆንም? ተውኩልሽ እኮ፣ እሱ ችግር ላይኖርብኝ ይችላል አልኩሽ። እንደ ባህል ምናምን ወስጄ እንደ አባትነት በቃ የዘመዱ ልጅ ስለሆነ ምናምን ብዬ ልተወው አልኩሽ። ግን ያንን የተጻፈውን ማንበቤ እኔን ውሸታም ያስብለኛል፣ ውሸታም ያስብለኛል።
አዎ፣ ያስብልሃል፣ ያስብልሃል።
Okay። ስለዚህ ኢብን ከሲርን ውሸታም በለው፣ አሁን ክፈችለት።
ይኸውልህ የሚያስብልህ እሱ አይደለም። እቺ አሁን አጠገብህ ያለችዋ ሴትዮ ኡሙል ሙርተድ ናት። ጥሩ ስም አለሽ። እሺ by the way ራስሽን በደንብ ገልጸሽዋል።
አይቼው ነበረ።
ራስሽን በደንብ ይገልጽሻል። ዝም በይ በእናትሽ።
እኔ Trigger
ለማንኛውም
ምን አልሽ?
ለምንድን ነው?
ምን አልሽ?
ላገኝሽ ብሎ ሲያስፈራራኝ ነበረ ታች comment ላይ።
አግኝሽ እያላት ነው እኮ።
አዎ ላገኛት እፈልጋለሁ። ምን ነው ደበራችሁ?
ምን ልታደርጋት?
ጠይቀው እስኪ ሊያረጋት ነው የሚያገኛት።
ልትጋብዛት
ኧረ አባቴ።
አድርጌው ነበር ላሽ እያለ።
ኧረ
እኮ እያወራና ከዛ ሁሉ
ሙስሊም ሙስሊም by the way አራጅ አይደለም።
ሐዲሱ ማን
ሙስሊም አራጅ አይደለም።
አንብብ እሺ። አንብብ እሺ።
እሺ።
አንብብ።
ሙስሊም by the way አራጅ አይደለም። በመጀመሪያ
እሺ።
አራጅ እንደሆነማ ሱናን ናሳይ 4059፣ ሱናን ናሳይ 4063 ላይ፣ ሱናን ናሳይ 40
መጀመሪያ በትክክል ጥራው ትጥራለህ።
73 ላይ በእሳት የሚያቃጥላል ያርዳል።
እንደዚህ እንኳን አትበል። እስላም ጋር ስንት ዓመት ኖረሃል? አሁን ንጽጽር ስትቀርብ ነው እስላምን የምታዋርደው። እስላም ጋር ስንት ዓመት ኖረሃል? እስላም አራጅ አይደለም፣ ቆራጭም አይደለም። ሀቅ ነው የያዘው። አንድ አምላክ ነው የያዘው። የሚወዛገብ አይደለም።
ይሄ ማሸማቀቂያችሁን ተዉትና አንተ መጀመሪያ አጠራሩንም ስለማታውቅ እቺ ኡሙል ሙርተድ ብለህ አስገባ።
አይ አንብብ እስኪ ይሄንን አንብብና ነብዬ
ከሙስሊም ጋር ችግር የለብንም።
ነብዬ
ሁሌ ማጥራት የምፈልገው ነው። ከሙስሊሙ ጋር ጥልም አንፈልግም፣ ጥላቻም የለብንም። አስተምህሮቱን ከሚቀበሉት፣ ይሄ ቆሻሻ የሆነውን አስተምህሮት ከሚቀበሉት እና እንተገብራለን
አይ አይ አይ፣ ሀዲሳችንም ሆነ ቁርአናችንም ሆነ ነብያችንም ሆነ መሳደብ አትችይም።
እናቱ ቆሻሻ አትበይ።
ማስተማር ካልቻልሽ እንትን በይ።
ሙርተድ ማለት ምን ማለት ነው ግን?
እስላማችን እንዳትሳደቢ።
አንቺ ኡሙል ሙርተድ
አይ
ሰላም ነው።
ሰላም ነው። Sorry፣ አንተ ትቀድማቸው ነበረ። ኢብኑ ነው ጣልቃ የገባው። Sorry።
ይቅርታ ይቅርታ።
ችግር የለም። አብሽር፣ ችግር የለም።
እሺ ኢብኑ ትናንትና ጤናማ ነበርክ፣ ዛሬ ግን ረባሽ ሆነሃል። ትናንትና በስራ ነው ያወራነው። I think ትናንትና ትናንት ወዲያ።
ይቅርታ ይቅርታ ይቅርታ። ይቀጥል።
መልካም።
እሺ፣ ትንሽ ጉንፋን ነገር ይዞኛል። እኔ የሚለው መጀመሪያ ላይ ማን ነው ሐዲሱ ላይ ብዙ ኪላፋት ያለበት ሐዲስ ነው።
ችግር የለውም።
ሰሂህ የተወሰኑት ደኢፍ ያሉት አሁን ያመላው ኢብን ከሲር ላይ ያወራውላ ሰሂህ ነው ማለት አይባልም። ኢብን ከሲር አለ እያልክ ነው አይደል ታሪኩ? እና ብዙ ሐዲሶች ኢብን ከሲር ላይ ይኖራሉ፣ ግን ደኢፍም ሐሰንም ሰሂህም ሊሆን ይችላል። እናንተ ታውቃላችሁ ይሄ ነገር ማለት ነው። ሰሂህ የሚባሉ ሐዲሶች ምንም ኪላፋት የለበት ተቀባይነት ያላቸው ሐዲሶች ማን ነው? ቡኻሪ እና ሙስሊም ላይ ያለ ሐዲስ ነው። እኛ ሙስሊሞች ላይ ምንም ጥርጣሬ የለባቸው ሐዲስ ማለት ነው። ግን ከዛና ከዛ ውጭ ያለው ሐዲስ ሁላ ምን ይባላል? ይጣራል። ሰሂህ ካለው ሰሂህ መሆኑን ዑለማዎች ያሉትን እንቀበላለን። በዚህ ሐዲስ ላይ ደግሞ ብዙ ሰዎች ብዙ ዑለማዎች የእስልምና ሊቃውንቶች ሐዲሱ ኢንካር እንደሆነ የመጀመሪያ ላይ
ከረዲን እኔንም አዳምጠኝ።
እና
ብዙዎቹ አይደለም ዳኢፍ ሊሉት ህግ መስርተውበታል። ጭራሽ ህግ መስርተውበታል። እንኳን ዳኢፍ ሊሉት ህግ መስርተውበታል። ተቀባይ ከመሆኑ በላይ በሱ ላይ ቆመው ህግ መስርተዋል። ቀድሚያችን አሁን ኢብን ከሲርን አንብበው፣ ከዛ ወዲያ ዳኢፍ ያሉትን ደግሞ አንተም ታመጣልኛለህ እንደዛው። እኔ አንድ እሰጥሃለሁ፣ አንተ አንድ ትሰጠኛለህ። እኔ ሁለት እሰጥሃለሁ፣ አንተም ሁለት ትሰጠኛለህ። እኔ ሶስት እሰጥሃለሁ፣ አንተም ሶስት ትሰጠኛለህ። እንደዛ እያልን እስቲ ማንኛው እንደሚበልጥ እናያለን። ቀጥል ቀጥል፣ አንብበው።
አሁን መረጥ መረጥ አለመምረጥ አይደለም እኛ የምናየው ሐዲሱ ላይ ነው። ሐዲሱ ቡኻሪ ውስጥ አለ። ሐዲስ
ሐዲሱን አንብበው፣ ሐዲሱን አንብበው፣ ሐዲሱን አንብበው።
ሐዲሱ ደይፍ እንደሆነ ያውቃለሁ። እሱ
አንብበው። ዳኢፍ አይልም ሐዲሱ። አንብብ ቅድሚያ። ዳኢፍ አይደለም ሐዲሱ።
አንብብ።
እሺ አንበብኩት።
አንብብና ተርጉምልና አንብበው። አይሰማም ድምፅ።
በደንብ ሰፋ አድርገው። እሺ።
እሺ ቀዩን ቦታ እሺ፣ ይኸው አስሄድልሃለሁ። እኔ እያነበብክ ስትሄድ እኔ አስሄድልሃለሁ። ከቀዩ ጀምሮ።
እሺ። ዘቢበተሁ ይላል። በጣም ቢወዱ ነበር። ማንን? ሁሴንን አይደል? ከላይ ሐዲሱን ቆርጣችሁ መጣችኋል። እሺ ለማንኛውም ሐዲሱ ምንድን ነው የሚለው? ሁሴይንን ልጃቸው ልጅ ማን ነው? በደንብ ይወዱት ነበር። ማንን? ሁሴይን ልጃቸው ልጅ ማን ነው? ይቀበሉ ዚነተ እሱ ደግሞ አንተ ደግሞ ይሞጥ
ማለት ነው። ቀጥል አንብቦ።
እሺ ቀጥል። ከዛ ወሁወ ሰጊሩን አለ። ራሱም ደግሞ ትንሽ የሆነ ያለ ህፃን ልጅ እያለ ይጠባ ነበር አለ። ወሩበማ መሰ ሊሳነሁ ወአነተቀሁ ወደ ጨለለ ጥቁር ጥቁር የሆነ ነው። እሺ።
ወደ አበሁ
እሺ።
መጥባት ነው የሚሆነው።
እሺ ይሁንልሽ። ሊሳኑ አለሽ ሊሳኑና ብልት ያለሽ።
አይ እዛ አለፍ ነው እኮ።
ይጠባ ነበር አይደል?
በሱ ምን ወሰድና እሺ መሰ ሊሳነሁ ነው የሚለው አይደል? ሐዲሱ ራሱ እንኳን ደይፍ ይሁን ሐዲሱ ብቻ ማን ሐዲሱ ራሱ ደይፍ በሚለው ይሄድና እሺ መሰ ሊሳነሁ ነው ሊሳንና ብልት
ለምን ደይፍ ነው በምን እንሄዳለን? ደይፍ
ቅድም ያልከው ምንድን ነበር? ሐዲሱ ምንድን ነው? ነቢዩ ሰለም የሐሰንን ብልት ይጠባ
ግን አድርጎታል አይደል? ብልቱን።
እኮ ይሄ እንደ ዳዊትም ቢታይ እንደ እንትን እንደ አጀንዳ እንደ ሙስሊም አጀንዳ ሀዲስም ቢታይ እኮ ይሄ
አይ።
እኔ ደግሞ አቡ ሙርተድ ነኝ፣ አቡ ሙርተድ ነኝ። እሺ እኔ ደግሞ ኢብኑ በዚህ አጋጣሚ እንተዋወቅ።
ቀድር እኮ ነው አልክህ።
መታወቅ አልፈልግም።
ሀቅና እውነት አንድ ላይ አይሄድም። የሰማይና የመሬት ልዩነት አለ።
ማወቅ የምፈልገው ብቻ ነው ማወቅ የምፈልገው።
መውደቃችሁ አይቀርም አንድ ቀን ይህን ያህል ብትታገሉ ማለት ነው።
አይ ተረጋጉ።
ዋና ዓላማችን ምንድነው? እሱ እኛ ሐሰት ያልተጻፈ እንደማናመጣ ብቻ ለማሳየት ነው ዋና target ኣችን።
አሁን ገብቶሃል?
የተጻፈ
እፎይ ሰምተሃል አይደል? አሁን አንድ ታሪክ ማለት ነው ዳኢፍ ሆነ ሐዲስ ደግሞ ብሏል ካልክ ደግሞ ውሸት ከሆነ ታውቃለህ። ነብዩ ሰለም ያላሉት ነገር ማለት ነው እንደዚህ ያላሉት ነገር ዳኢፍ ከሆነ ሐዲስ
ኑረዲን እንኳን ቢሆን አይደለም ሰሂህ አንተ አልካል ዳኢፍ እንኳን ቢሆን ያ መጽሐፍ እስልምና ደረጃ ነው የሚሰጡት እኮ። አንደኛው ዳኢፍ ያለን አንደኛው ሳሂህ እንደሚል ታውቃለህ።
ውሸት በማስረጃ ውሸት
እንየው intention ን አብሽር።
ቀጥልሽ ቀጥይ። Mic ያዟል።
ማለት ነው። አምጥቶ እስልምና ላይ ነብዩ እንደዚህ ያደረጉ ብሎ ነቢያችን ላይ ሰው አይተናል።
አንዴ
ኢንሻአላህ የዋሸን ውሸት በማስረጃ ውሸት እንደሆነ አሳያችሁና
ብሏል፣ ዋሽቷል አለ። እኔ ሳልዋን የዋሸሁት በዚህ መሰረት ማን ነው ማለት ነው? ኢብን ከሲር ይሆናል ማለት ነው። ሐሰን ባይ ኢብኑ ሐሰን ወንድ ነው ሴት ነው?
ህፃን ልጅ ነው። ሰጊር ይላል እኮ።
ወንድ ልጅ ማለት ምን ማለት ነው? ልጅ ማለት ምን ማለት ነው? ይኸው አዳምጥ አዳምጥ። ምንድን ነው ያልኩት እኔ? የወንድ ልጅ
ህፃን የሚለውን ለምንድን ነው የምትዘለው? እፎይ?
Mic ያዝ። እሺ ያዝ።
የሚለው ህፃን ልጅ ነው። ሶብይ ልጅ ማለት በእኛ ደግሞ ህፃን ልጅ ነው።
ተረጋጊ። ቆይ ገና አንድ መረጃ ነው ያመጣ ነው። ህፃን ልጅ ማለት ምን ማለት ነው? እየሮጠ ሄደው የሚዘል ነው ህፃን ልጅ ማለት። ህፃን ልጅ ማለት ህፃን context ውስጥ ምን አለ? የ1 ዓመት፣ የ2 ወር፣ የ3 ወር ህፃን ይባላል። ሐሰን ግን የሚጫወት፣ የሚሮጥ፣ የሚዘል እንትን የሚል ነው። መጽሐፍቶቻቸው ያመጡት ምላሽ ስለሚሰጠው ሁለቱንም ራሳቸው ያመጡ መጽሐፍ ምላሽ ይሰጠዋል። ያመጣው መረጃ ውሸት ነው ብሎናል።
We have Muhammad sucking on his grandson's tongue or lips. And Muhammad had somehow guaranteed that if he sucked on someone's tongue or lips, that person would be saved from hellfire. To be fair, this does
Okay፣ ቢስሚላ። እንግዲህ እንደሰማችሁት ይሄ ክርስቲያኖች ሰባኪ ምንድን ነው እያለ ያለው? የሙስሊሞቹ ነቢ ሙሐመድ የህፃናትን ከንፈር እንዲሁም ብልታቸውን ይስም ይላል ሐዲስ እያለ ነው። እና የሚገርመው ነገር በዚህ በሚዲያ ላይ የሚሳደቡ አንዳንድ የክርስቲያን ዲያቆናትም መሰል ነገራቶችን ሲናገሩ ከዚሁ ሰው በመኮረጅ መሆኑን እንግዲህ
እንደዛ እንዳልሆነ አፍርሰን እናሳያችሁ።
አለው። የራሱ የሆነ grade አለው እና ይህ ታሪክ grade ኡ ምንድን ነው ስንል screen ኡ ላይ ማየት ትችላላችሁ።
ያመጣው የትኛው
Sorry በጣም።
ታላቁ medieval period ላይ የነበረው ኢብኑ ሐጀር
ዋና point ኣችን ምንድን ነው? እሱ እኛ መንካት ችግር የለውም፣ የራስን መንካት ነው እንትን በሚል እንትን አለበት ማለት ነው። ልዩነት አለባቸው። እነሱ ሁለቱም የጠቀሱት almost አንድ መጽሐፍ ነው፣ አንድ መረጃ ነው የጠቀሱት። ሁለቱም ግን በተመሳሳይ ሰርተውብኝ ብዙ መረጃ እንዳመጡ አስመሰሉት ማለት ነው። እኔ ወደ 20 መረጃ ሰጣለሁኝ ምን እንዳደረገ ሐሰን ነብይ ብልት እንደጠባ እንደሳመ፣ ምላስ እንደጠባ እንደሳመ፣ ያን ደግሞ ዳኢፍ እንዳልሆነ መረጃ አሳያለሁ ማለት ነው። ወደ 20 መረጃ እመጣላለሁ። እሱ የታቀፈች ህፃን አምጥቶ አሳይቶ image ምን መቅረጽ እንደፈለገም እሱን ላሳያችሁ እዚሁ። አሁን ታላቁ ሙፈሲር ብሎ የጠቀሰው አለ። ያ ታላቁ ሙፈሲር ማን ነው? ሼክ አልባኒ። ምን ብሏል ሼክ አልባኒ? ክፈችው።
ነው እፎይ።
እ?
አልአደበል ሙፍረድ ስንት ቁጥር አልከኝ?
963። I think 963 አይደለም፣ I think 1183 መሰለኝ።
Okay እሺ።
Okay.
Light ስለሌለ ነው። Sorry በጣም ያቆየኛል። እሺ። ይታያል።
Okay.
እና ሮጦ እየመጣ ጺም የሚነካካ ሰው ህፃን አይሆንም።
አንድ እሱ ነው ዋና።
ይሆናል።
እሺ ጥሩ። በዚህ ጋር በዚህ ጋር አንድ
ቴሌግራም ላይ ምክንያቱም አዳምጥ አዳምጥ።
ቆይ።
ዴቪድ ውድን አምጥቶ ያስደመጠ ምንድን ነው እሱ? ዴቪድ ውድን ምን አለ?
እያበቃችሁ እኮ ሐዲሱን አንድ እያደረገችው ነው።
አዳምጥ።
አንድ አይደለም ሐዲሱ።
አዳምጥ አዳም ተረጋጋ፣ ተረጋጋ።
ቆርጠህ ነው እፎይ ወይስ እኔ ተቆርጬ ነው?
ቆመዋል። Copy link አድርጉ። ኔትወርክ ነው የያዘው። እስኪ copy link ምናምን ተወዳጆች copy link አድርጉ።
አሁን intention ኑ ይሄ ነው ማለት ነው።
Account ኡን ጥሩ አይደለም።
Intention ኑ ይሄ ነው።
ያ intention ኑ ነው። አንድም ይሄ ነው፣ አንድም ለእነሱ ምላሽ ነው እየተሰጠ ያለው።
በፍጹም ይሄ ማለት
እንዳሳየው ሲያላግጡ ነው የሚውሉት። ቤታቸውን ከፍተው የእናንተ ወሳጆች ሲያላግጡ ነው የሚውሉት። እንደነገረ አንድ እሱ ነው።
ምንም ስራ ፈት አይደሉም እንደሱ። ማንም ትዝ አይለውም። By the way አንድ ማወቅ ያለብህ ነገር ማንም አጠቅስልኝም።
አይ
እኔ ግን ብዙ ጠቅስልሃለሁ። ይኸውልህ አዳምጠኝ።
ይሄ
እስልምና ማለት ነው እንደምታስበው አይደለም፣ ባህር ነው።
ኢብን አባስ ስማ ስማ፣ ኢብን አባስ አዳምጥ። ምናልባት ይህን ሁሉ ቪዲዮ ስትመለከት አሁን አልተረዳሁም ለማለት ከሆነ እሱ አያስኬድህም።
ስለእኔ አንተ ማውራት አትችልም ሐቢቢ።
እስኪ አዳምጥ፣ እስኪ አዳምጥ፣ አዳምጥ።
ይኸውልህ ይኸውልህ
የሙስሊሞቹን ቪዲዮ ከፍቶ እያሳየህ ያቀረባቸውን ሀዲሶች ሙስሊም ታዲያ እና ካፊሮች ናቸው አውጥተው ሲያሳዩ የነበሩት ነው።
የሙስሊሞች አትበል። አዳምጥ እባክህ። ያወራው ነገር እኮ ምንም የተለየ ነገር የለውም እስካሁን ሐቢቢ።
የምታከፍራቸው ከሆነ ንገረንና ካፊሮች ናቸው በለን። ሲያሰማህ የነበረውን ቪዲዮዎች፣ እነሱም ቪዲዮዎች ከፍቶ እያሳየ ሲናገር የነበረው ምንድን ነው? እፎይ ይዞት የመጣ ማስረጃ
ማንን ነው ማከፍረው? ማንን ነው ማከፍረው?
እፎይ ይዞት የመጣ ማስረጃ እስኪ mute አድርግ፣ Mute አድርግ፣ Mute አድርግና አዳምጥ።
ምንድን ነው ያመጣው ማስረጃ? የህፃን ልጅ ብልት ሳመ፣ የህፃን ልጅ ከንፈር መጠጠ፣ እንዲሁም ምላሱን መጠጠ።
ኢብኑ ጊዜ አንድ ጊዜ ኢብኑ mute አድርግና አንድ
ምን ይሆን?
Mute አድርግና አዳምጥ።
copy link አድርጉ። እፎይን አስጥቶታል እንዳይ ሊዘረግፈን ነው ሊዘረግፈን ነው።
ሁሉም እኮ
ሁላችሁም copy link አድርጉ። 1400 ሰው አንድ ጊዜ እስኪ አንዴ
እስካሁን አውጣችሁት ሁሉም ያመጡት ቪዲዮ ሁሉ ትክክል ናቸው።
Okay
እስቲ አንዴ ዝም በል እንጠብቀው፣ አንዴ እንጠብቀው።
ከይረዲን አንድ ጊዜ
በጣም ጥሩ። እሱ
አለችው ኡሙል ሙርተድ፣ ኡሙል ሙርተድ
Copy link አድርጉ
እስኪ ኢብን አባስ ዝም በል እስኪ አንድ ጊዜ፣ ጤነኛ አይደለህም እንዴ?
አለች።
Okay ስለዚህ እየተናገረ okay አዎ እየተናገረ የነበረው ምንድን ነው?
እሱ ይምጣ። አረድ ይቀጥል። እሱ አረድ ይቀጥል።
ማስረጃ ሲመጣ
ቆይ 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 ቆይ፣ እኔን ዝም በል ብለህ ለምንድን ነው አንተ የምትቀጥለው? አልገባኝም።
ይሄ ምናልባት ካልገባህ ያለህበት ቦታ የት እንደሆነ ካልገባህ የክርስቲያኖች ቤት ነው።
እሺ አስረዳኝ። እስቲ አስረዳኝ።
ሀቢቢ
ስለዚህ አንተ በእንግድነት ነው የመጣኸው፣ ዝም በል ስትባል ዝም ትላለህ። ማትፈልግ ከሆነ ታች መሆን ትችላለህ።
ኧረ ዝም አልልም፣ ይቅርታ አድርግልኝ። ኢስላም ባህር ነው አባቴ። ይሄ ማንም እዚህ ዳርዳር ያለ
በቃ እሺ፣ እንደዛ ከሆነ ታች ሁንና ዝም ብለህ አትለፍልፍ። እሺ
አይ
አንዴ
አሁን የተነሳውን ሀሳብ አሁን
ምን እያልከኝ ነው?
መብራት ጠፍቶ ነው እና
ግልጽ ለማድረግ ሙስሊሞች ማስረጃ ሲቀርብላቸው ሁል ጊዜ በአረብኛ ተደብቀው አይ ዳይፍ እኮ ነው የማለት ልምድ ስላመጡ፣ ያንን ግን ምን ያህል ውሸታሞች እንደሆኑ ለማሳየት ይኸው በግላጭ እነዛን ሀዲሶች ተከፍቶ አይደለም ዳይፍ አይደሉም።
ሀዲሱ ደይፍ አይደለም። ይኸውልህ ሀዲሱ ደይፍ አይደለም አልኩ።
በቃ ታዲያ እነሱ ለምንድን ነው
ደይፍ አይደለም አልኩ? ምንድን ነው intention?
ለምንድን ነው ዳይፍ አይደለም ያሉት እነሱ?
ኢብኑ ጨርስና ትቀጥላለህ።
አይደለም፣ ደይፍ አይደለም።
ቃሌ አንድ ጊዜ ቆይ።
ምንድን ነው intention?
ኢብኑ
No፣ አንዴ ላናግረው ቆይ። እነሱ ትክክል ናቸው፣ ትክክል አይደሉም?
ይኸውልህ አዳምጠኝ።
ትክክል ናቸው ወይስ ትክክል አይደሉም?
የአንድ ህፃን ልጅ ኡሚ ሐሰንን ብልት ሳመ።
ትክክል ናቸው።
ስለዚህ ዳይፍ ነው ሀዲሱ ያሉት ልጆች ትክክል ናቸው ወይስ ትክክል አይደሉም?
ይኸውልህ ላስረዳ። ምላሱን ጠባ፣ ሳመ። በድጋሚ ደግሞ በሌላ ሐዲስ ላይ ደግሞ ሳመ። ምንድን ነው ያንተ አሁን intention? ምን ይሁን?
ወደ እኔ intention እመጣልሃለሁ። መጀመሪያ ይህንን
ምን ይሁን? አይ ምንድን ነው? ምን ይሁን?
የእኔን intention እነግርሃለሁኝ። ልጆቹ ትክክል ናቸው ወይስ ትክክል አይደሉም? ዳይፍ ነው ያሉት።
ስለማን ልጆች? እኔ ልጆቹን ተዋቸው። ከኔ ጋር ለምን አታወራም?
አሁን ቪዲዮ ሲያሳይ የነበረው ርዕሱ የነበረው እሱ ነው። Topic ኡ ምናልባት ካልገባህ፣ የገባህበት ምክንያት ካልገባ
እናውራ። ለምንድን ነው አንተ specific topic ጋር የምትሄደው?
እንዴ ምን ሆናል? ቅደም ተከተል እያወራሁበት ያለሁትን ርዕስ ጥያቄ እኔን አታስቀይረኝም። Okay፣ እየነገርኩህ ያለውን መልስ። መመለስ ማትችል ከሆነ
አንተ ከኔ ጋር አውራ።
መመለስ ማትችል ከሆነ ዝም በልና ከድር ደግሞ
ችግሩ ከሀዲሱ ጋር አይደለ ችግርህ?
ከሁለቱም ጋር ችግር አለብኝ። መጀመሪያ ችግሬ እነሱ ሀዲስ ሲቀርብላቸው ውሸት ነው የሚሉት አንደኛ ችግሬ ነው። እሱን ችግር ስትቀርፍ ወደ ሁለተኛው ችግር ትሄዳለህ። በቃ ማታውቃቸው ከሆነ ዝም ትላለህ።
Secondary source ነኝ እነሱ ጋር። እኔ secondary ነው፣ primary ያለው አይደል? ከእኔ ጋር አውራ።
በጣም ጥሩ፣ ዝም በል። አሁን እሱን ማታውቅ ከሆነ ዝም በል። የመጀመሪያውን ሲመለስ ወደ ሁለተኛው እንሄዳለን።
ይኸውልህ እሱን
ወደ ሁለተኛው እንሄዳለን። ኢብን አባስ እስኪ ትንፋሽ ውሰድ በመሃል፣ okay። የምታወራውን ነገር እየገባ አሁን አንተ
ለማንኛውም ይኸውልህ አንተ እዚህ ጋር ቁጭ ብለህ ስለደሰኮርክ ይኸውልህ አንተ እዚህ ጋር ቁጭ ብለህ ስለደሰኮርክ ኢስላምን ዝቅ አታደርገውም።
ከረዲን ጋር እናወራለን። እስኪ በጣም
ረሱላችን ሰለላሁ ዐለይሂ ወሰለም ይኸውልህ ሁሌም ከፍ ያሉ ናቸው።
ስለሆነ ችግር የለውም። ኢብን አባስ ይኸውልህ እስላም already በራሱ ዝቅ ያለ እምነት ነው።
ሁሌም ማለት ነው። ይሄ ጥቃቅን ነገር እያነሳችሁ በድራማ መልክ እሳቸውን ማውረድ አትችልም።
በራሱ ጊዜ ዝቅ ያለ እምነት ነው።
እመን ይሄንን።
ዝም ብለህ አትለፍልፍ።
አንተም ሆንክ እፎይም ሆነ የሙርተዶች አባትም የሙርተዶች እናትም ምንም አታመጡም።
ኢብን አባስ ዝም ብለህ አትጩህ። ዝም ብለህ ስታወራ ይኸውልህ እኔም ከአንተ በላይ ማውራት እችላለሁ።
አውራ።
በጣም